የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ሰማይና ምድርን የሚታዩና የማይታዩ ፍጥረታትን የፈጠረ አምላክ እንኳን ከዘመነ ማቴዎስ 2013 ዓ.ም ወደ ዘመነ ማርቆስ ወንጌላዊ 2014 ዓ.ም በሰላምና በጤና አደረሳችሁ የሚል ጥሪ ለኢትዮጵያውያን ተላልፏል።
በሀገራችን በኢትዮጵያ በገጠርና በከተማ የምትገኙ፣ ከሀገር ውጭ በተለያዩ አህጉር የምትኖሩ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ፣ ሰማይንና ምድርን በውስጣቸው የሚገኙ ፍጥረታትን የሚታዩትንና የማይታዩትን የፈጠረ እግዚአብሔር አምላካችን እንኳን ከዘመነ ማቴዎስ 2013 ዓመተ ምህረት ወደ ዘመነ ማርቆስ ወንጌላዊ 2014 ዓመተ ምህረት በሰላምና በጤና አደረሳችሁ።
ዘመኑ አዲስ ሊሆን የሚችለው እኛ በምናበረክተው አስተዋጽኦ ነው ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ፣ ፈጣሪን የምትወዱ ኢትዮጵያውያን አዲሱን ዓመት አዳዲስ ነገሮች በመስራት ልትቀበሉና ልታከብሩ ይገባል ሲሉም ተናግረዋል።
ዘመኑ አዲስ ሊሆን የሚችለው እኛ በምናበረክተው ስራ እንጂ ዘመን በራሱ አዲስ ሊሆን አይችልምና እግዚአብሔር አምላክ የሚወዳችሁና እግዚአብሔርን የምትወዱ ልጆቻችንና ወገኖቻችን በሙሉ አዳዲስ ስራዎችንና አሰራሮችን በመጠቀም በመፍጠር አዲሱን ዓመት በሁለመናው አዲስ አድርገን እናክብረው።
ፈጣሪ በዓሉን የሰላምና የደስታ፣ የጤናና የፍቅር እንዲያደርግና ዘመኑ ለሀገራችንና ለዓለም ምሕረት የሚያመጣ እንዲሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ተናግረዋል።
እግዚአብሔር አምላካችን በዓሉን የደስታና የጤና፣ ዘመኑን የምሕረትና የሰላም ያድርግልን። ለሀገራችንና ለመላው ዓለም ሰላምን ይስጥልን። ሕዝባችንን በፍቅርና በአንድነት ያጽናልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መላው ኢትዮጵያውያን አዲሱን ዓመት በተባበረና በአንድነት መንፈስ እንዲያከብሩ ጥሪ አቅርባለች።